ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ ያዝኩላችሁ AutoCAD እንግዲህ በጀማሪነት እንዴት አድርገን ነው በቀላሉ floor plan design ማድረግ የምንችለው የሚለውን ይሆናል። AutoCAD እንግዲህ ከመስራታችን በፊት የመጀመሪያ መሰረታዊ ወይም ደግሞ basic የምንላቸው ሶስት ነገሮች አሉ። የመጀመሪያው unit ማስተካከል ነው። በሁለተኛ ደረጃ dimension style ውስጥ ገብተን line ኑን፣ arrow size ኡን እና የ text height ኡን ማስተካከል ነው። እነዚህ በአንድ ይያዛሉ፣ dimension style ይባላሉ። የመጀመሪያው unit፣ ሁለተኛው dimension style። በሶስተኛ ደረጃ የምንሰራበትን layer ማስተካከል ነው። የምንሰራበትን layer ማስተካከል ነው። እነዚህን ከሰራን በኋላ ከዛ በኋላ ወደ drawing መስራት እንገባለን። እሱንም ለመስራት የመጀመሪያው የምንጠቀመው draw toolbar እንጠቀማለን። በ draw toolbar የሰራናቸውን በ modify toolbar እናስተካክላቸዋለን። ሌሎቹን ቀስ በቀስ የምናያቸው ይሆናል። እንግዲህ ይህንን ለመስራት የመጀመሪያው የምናደርገው የምናስተካክለው formatting format ውስጥ በመግባት የመጀመሪያው ማስተካከል ያለብን the first thing ወይም ደግሞ the basic thing የምንለው unit ማስተካከል ነው። Unit ኡን ካላስተካከልን፣ unit ኡን ካላወቅነው በየትኛውም መስፈርት ልንለካው ስለማንችል unit እናስተካክላለን። ለ drawing እንግዲህ አብዛኛው ጊዜ የምንጠቀመው ሴንቲሜትር ነው። ብዙ measurement ኦች አሉ። አብዛኛው ጊዜ የምንጠቀመው ሴንቲሜትር እንጠቀማለን። Precision ኑን በአንድ digit ወይም ደግሞ በሁለት digit፣ አብዛኛው drawing የምንጠቀመው በሁለት digit ነው። ሁለት digit እዚህ እንጠቀማለን አብዛኛውን ጊዜ። ከዛ በላይ ግን መጠቀም አንችልም። እስከ ሁለት digit ሊሄድ ይችላል። ከዛ በኋላ አንጠቀምም ማለት ነው። ይሄንን ካደረግን በኋላ ምንድነው የምናደርገው? Okay እንላለን። Dimension ከዛ ምን አስተካከል የመጀመሪያው unit አስተካከል። ከዛ ሁለተኛ ደረጃ የምናስተካክለው አሁን format ውስጥ ገብተን dimension style ውስጥ እንገባና የመጀመሪያው እዚህ ውስጥ ሌላ dialog box ይከፈትልናል። ይሄ ከተከፈተልን በኋላ ምንድነው የምናደርገው? Modify toolbar ውስጥ እንገባለን። Modify toolbar ውስጥ ስንገባ የመጀመሪያው line ነው የምናስተካክለው። By default ማንኛውም የመጀመሪያው line weight ኡ line type ኡ ምን መሆን አለበት? Line type በተመለከተ continuous መሆን ይኖርበታል። Continuous መሆን ይኖርበታል። የተቆራረጠ መሆን የለበትም። ይህ ሁለተኛ ደረጃ የምንመለከተው እዚሁ ላይ line weight እንመለከታለን። Line weight 00 ነው መቀመጥ ያለበት። እኛ ካልፈለግነው በስተቀር ያሉት ከዛ ውጭ ያሉት ምን መሆን አለባቸው? 00 መሆን ይኖርባቸዋል ማለት ነው። ከዛ ምንድን ነው የምንመለከተው? አሁንም በዛ ወረድ ብለን supportive line ኦቹ ወይም ደግሞ extension line የሚባሉት እነሱ ምን መሆን አለባቸው? Continuous እና 00 መሆን አለባቸው ማለት ነው። እነዚህን ካስተካከልን እዚህ ውስጥ line ውስጥ በሁለተኛ የምናስተካክለው ደግሞ symbol and arrow የሚለውን እናስተካክላለን። Symbol and arrow ውስጥ እንገባላ እነዚህን እናስተካክላቸዋለን። እነዚህን closed filled እና closed black ብናደርጋቸው የተመረጠ ነው። ሌላው የምናደርገው እዚች ጋር ያለችውን leader ኡን ግን architectural tick ማድረግ ይኖርብናል። ከዛ arrow size ኡን እዚህ ጋር adjust እናደርጋለን። Arrow size ኡን እንግዲህ እንደምንፈልገው የ arrow በመካከል እዚህ ጋር ለምሳሌ እዚች እና እዚች ያለችውን arrow architectural tick ታረግናት በኋላ ነገር ግን መተለቅ የለበትም። ያንን ማመጣጠን ይኖርብናል ከ drawing ኣችን አንጻር ማለት ነው። እነዚህን set ካደረግን ሌላ የምናስተካክለው text እናስተካክላለን። Text ምንድነው የምናስተካክለው? የ text ኡን color እዚህ ጋር text color ኡን እናስተካክላለን። እዚህ ጋር text color ኡን ካስተካከልን በኋላ የ text color በኋላ dimension ላይ የምንመጣ ይሆናል፣ የማሳያችሁ ይሆናል። Layer ላይ ስለምናየው ችግር የለውም። እዚህ ጋር text height ኡን እናስተካክልና እዚች ጋር ሶስት ነጠብጣብ አለች፣ እሷን እናስተካክላለን። Text በጥሩ በአማረ ሁኔታ እንዲሆን ምን ማድረግ አለብን? እዚህ ጋር font ን የሚለናል Romantic፣ Verdana፣ Times New Roman ብሎ ብዙ የ formatting አይነቶች አሉ። ከነዚህ ውስጥ የምንፈልገውንና ሊያምርልን ወይም ደግሞ drawing ኡ ላይ በጥሩ ሁኔታ ሊቀመጥ በሚችለው መልኩ እናስቀምጣለን ማለት ነው። ቢቻል ደግሞ እዚጋ ገብተን bold ማድረግ ይኖርብናል ማለት ነው። Bold ከሆነ የተሻለ ነገር ይሆናል ማለት ነው። እዚጋ text height ኡንም እዚች እናስተካክላለን። እነዚህን ካስተካከልን በኋላ ምንድን ነው የምናደርገው ማለት ነው? Apply እንለዋለን። እዚህ ጋር ለምሳሌ የሆነ አንድ ነገር ባስተካክል እዚህ 6 ባረገው ለምሳሌ እዚህ ጋር አሁን እንዳስተካክል እንትን ይለኛል ማለት ነው። እዚህ ጋር ይሄኛውን አጥፍቼ 6 ብል አዲስ ስለሆነ ማለት ነው፣ ስለቀየርኩ፣ እስካሁን ስላልቀየርኩ ነው። ከዛ ምንድነው apply ብዬ እዚህ ጋር set current እለዋለሁ ማለት ነው። Set current እለዋለሁ።
እነዚህን ካስተካከልኩ set current ካልኩ በኋላ close እላለሁ። እዚህ ጋር ያሉትም ሞላሁ ማለት ነው። ከዛ እዚህ ውስጥ የማስተካክለው ሌላው እነዚህን text alignment የሚለው align with dimension line ብናደርገው dimension line ኑን ተከትሎ align ቢሆን የተሻለ ነው። ከፈለጋችሁ horizontal ማድረግ ትችላላችሁ። እነዚህን እያያችሁ እዚህ ጋር ያሉትም vertical above እነዚህ text ኦቹ ያሉበትን ነው። እነዚህ ስለ text ኦቹ እያወራን ስለሆነ ማለት ነው። እንደዚህ ቢሆኑ mechanical drawing እና architectural drawing የሚባል አለ። Mechanical drawing ምን ላይ መቀመጥ እንዳለበት፣ architectural drawing ምን ላይ መቀመጥ እንዳለበት የራሱ ሕግ ስላለው በዛ መልክ እናስቀምጣለን ማለት ነው። ከዛ ምንድን ነው የምናደርገው? እነዚህን ካስቀመጥን በኋላ okay እንላለን ማለት ነው። Okay እንላለን። ከዛ እዚህ ጋር set current እንለዋለን። ከዛ close እንለዋለን። አሁን ሁለት ነገሮች አስተካከልን ማለት ነው። አንደኛ የመጀመሪያውን unit አስተካከልን፣ ሁለተኛ dimension style አስተካከልን፣ በሶስተኛ ደረጃ ደግሞ ምን አስተካክለው layer እናስተካክላለን ማለት ነው። እንግዲህ layer ለማስተካከል እንደምትመለከቱት እንደ AutoCAD ኣችሁ version ይሄ 2019 version ነው፣ ሊለያይ ስለሚችል layer የሚል በራሱ ሊኖር ይችላል። 2007 ጀምሮ ያሉ AutoCAD ኦች እዚህ ጋር layer የሚለውን አንድ ጊዜ click ታደርጋላችሁ። Layer click ስታረጉ እንደምትመለከቱት እነዚህን layer የሰጠኋቸው ስሞች ናቸው። እዚህ ጋር የጻፍኳቸው layer ኦች ናቸው። እኔ የጻፍኳቸው ናቸው። Text height ኡ፣ የ text ኡ color፣ እነዚህ ሙሉ በተመለከተ ስለ wall ኡ detail information የሚሰጧችሁ እዚህ ነው። Create ለማድረግ layer create ለማድረግ ምንድን ነው የምናደርገው? ለምሳሌ የኛን እያንዳንዱን እዚች ጋር እዚች ላይ click ይችን እናያታለን። ይችን አንድ ጊዜ click ሳታረጉባት new layer ትላለች። ይች ላይ click እናደርጋለን። Click ስታደርጉ እንደምትመለከቱት እዚህ ጋር መጻፍ እንዲጽፉ ይጋብዛችኋል። ለምሳሌ እዚህ ጋር HG ልበለው፣ HD አልኩት። ከዛ እዚህ ጋር color ኡን አስተካክልለታለሁ። Color የፈለገኝን color መርጣለሁ። Okay እለዋለሁኝ። ከዛ እዚህ ጋር ምንድን ነው የማደርገው? ሌላው እዚህ ጋር weight ኡን እኛ የምንፈልገው weight ኡን እንደተሰጠን weight ወይም ደግሞ እኛ እንደምንፈልገው weight line weight ኡን እዚህ እንጠቀማለን ማለት ነው። Continuous ካልሆነ center line ከሆነ እዚህ ጋር center line እንላለን። Center line ከሌለን እዚህ ጋር load አድርገን አመጣለን ማለት ነው። Load አድርገን ብዙ አይነት line ኦች ስላሉ እዚህ ጋር load አድርገን እናመጣለን። ካሉን ግን ምንድን ነው የምንለው? እዚህ ጋር እንጠቀማለን። Color ኡን እናስተካክላለን። ካስተካከልን በኋላ ይህንን እንዘጋዋለን። ከዛ እዚህ ጋር ሙሉ በሙሉ ይመጡልናል ማለት ነው። ይሄ ምንድን ነው ጥቅሙ? በዋናነት የምንጠቀምበት እነዚህን on off አድርገን የምንፈልገውን ነገር ማስተካከል እንችላለን። ለምሳሌ wall ኡን ላጥፋው፣ እዚህ ጋር ተመልከቱት። ይሄንን አሁን እቺን መብራት ምልክቷን እዚህ ጋር ባጠፋት wall ኡ ሙሉ በሙሉ ይጠፋል። እንደምትመለከቱት አሁን dimension ኑ ብቻ ነው ያለው፣ wall ኡ የለም። እንደምትመለከቱት center line ነው ያለው፣ column ኑ ነው ያለው። አሁን column ኑንም ይሄን column ላጥፋው። ይሄን column እንደምትመለከቱት አሁን ማጥፋት እችላለሁ እዚህ ጋር። አሁን ይሄ ጥቅሙ ትልቁ ይሄ ነው ማለት ነው። አሁን column ብለው column ኑን እዚህ ጋር ብዬ አጠፋው። ልክ ይሄ ምንድን ነው advantage ኡ? አጥፍተን ቀጥለን መስራት እንችላለን ማለት ነው። እና በዚህ መልኩ የምንጠቀምበት ነው። Layer በጣም አስፈላጊ የሆነ ነው ማለት ነው። አስፈላጊ የሆነ ነው። በዚህ መልኩ እናስተካክለ። ከዚህ በኋላ layer ኣችንን እንደዚህ layer ኦቻችንን በደንብ ካስተካከልን፣ እንደዚህ ከጻፍን በኋላ እኛ የምንሰራቸውን structure ኦች እንግዲህ በረንዳ ሊኖር ይችላል፣ ብዙ አይነት ሊሆን ይችላል። Wall፣ door ኡን፣ መስታወቱን፣ window ማለት ነው። እያንዳንዱ እነዚህን የምንሰራቸውን ነገሮች፣ hatch የምናደርጋቸው ነገሮች፣ የ text ኣችንን እንደምትመለከቱት text ኡን እያንዳንዱን ነገር እዛ እንጽፍለትና በዛ በ layer ኡ መሰረት ይሆናል ማለት ነው። በ layer ኡ መሰረት ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር save as ብለን የራሳችንን ስም ሰጥተን፣ ያው እንደምታውቁት save as ብለን የራሳችንን ስም ሰጥተን save ማድረግ ነው ማለት ነው። ይሄን የመጀመሪያው የመስሪያ drawing ኣችንን አስተካከልን ማለት ነው። እንግዲህ drawing ላይ እንደምትመለከቱት dimension ኑ ካልታወቀ ወይም ደግሞ በትክክል ካላስቀመጥን የኛ drawing ground ላይ አድርግ ወደ ground ወይም ደግሞ ወደ መሬት አምጥተን ስንሰራው fault ይሆናል ማለት ነው። ስለዚህ dimension ኑ unit ኡ በደንብ በትክክል መነበብ አለበት። ግልጽና precise በሆነ መልኩ neatness ኡን ወይም ደግሞ ጥራቱን ጠብቆ መሰራት አለበት ማለት ነው። እና በዛ አይነት መልኩ ነው የምናየው። እነዚህ የመጀመሪያ ነገሮች ናቸው። ከዚህ የምንቀጥለው ምንድን ነው? ወደ ስራው ነው የምንገባው። አሁን save ካረግን እንደምትመለከቱት ስም ሰጥተነዋል። ስም ከሰጠነው በኋላ ምንድን ነው የምናደርገው? ወደ ስራችን ነው የምንገባው። ስራችን ነው የምንገባው።
ስራችን ለመግባት እዚጋ draw toolbar ኦች አሉ። አንዳንድ ጊዜ እዚጋ draw toolbar ሙሉ በሙሉ ካልተዘረዘረላችሁ እዚህ ታያላችሁ። Line፣ polyline እነዚህ የምንሰራባቸው ናቸው። የምንሰራባቸው መስመሮች አሉ። እዚጋ ደግሞ modify የምናደርግባቸው አሉ። እዚህ የመጡ modify toolbar ኦችም አሉ። ምንድነው የምናደርገው እንግዲህ ከዚህ ውስጥ ፈጣኑን የሆነውን line የተቆራረጡ መስመሮችን የምንሰራበት ነው። በአንድ ጊዜ በዛ አሁን drawing ለመስራት ትንሽ ከበድ ይላል። ነገር ግን በአንድ ጊዜ መስራት የሚችለው የተቆራረጠ ያልኳቸው እዚህ ጋር click ባረግበት አሁን እያንዳንዱ ለየብቻው ነው የሚቀመጠው ማለት ነው። እነዚህን ያው የምናያቸው ይሆናል። ያን ያህል ለእናንተ ግልጽ ስለሚሆኑ ይሄ polyline ነው፣ ያልተቆራረጠ line የምንሰራበት ነው። እንደምትመለከቱት አሁን ይሄን አንድ የሆነ ነው፣ ያልተቆራረጠ መስመር የምንሰራበት ነው። ከዚህ በተሻለ ደግሞ drawing ኦችን በፍጥነት ለመስራት የምንጠቀምበት construction line ይባላል። Construction line እንደምትመለከቱት ይሄ construction line ነው። በዚህ በ construction line እንደምትመለከቱት አሁን እሱ ራሱ ያሳየናል። እንደዚህ አድርገን በፍጥነት የምንሰራበት እንደሆነ ያሳየናል። ለምሳሌ ይሄን drawing እንመልከተው። ይሄ drawing 20 ሜትር በሴንቲሜትር ስለሆነ ነው። ይሄ 20 ሜትር በ30 ሜትር ነው፣ ወይም ደግሞ በ600 ካሬ ሜትር ላይ ያረፈ ነው ማለት ነው። እንደምትመለከቱት ይሄን ለመስራት እንዴት ነው በቀላሉ በ construction line መስራት የምንችለው የሚለውን የምንመለከት ይሆናል ማለት ነው። እዚህ ጋር እንደምትመለከቱት construction line እናምጣና እችን ortho ን፣ እቺ ortho ትባላለች። በዚህ ቀጥታ ቀጥተኛ ማለት ነው። ወደ ላይም ወደ ፈለገን እንትን እንድናር ከዛ እዚህ ጋር ማብራት ያለብን ነገር አለ። አሁን እዚህ ጋር የጻፍናቸውን layer ኦች እንደምትመለከቱት wall ስለበራ ነው። አሁን wall ላይ መሆን አለበት። Wall ስንሰራ column ላይ፣ column ስንሰራ column መሆን አለበት ማለት ነው። ከዛ ወደዚህ ወደ toolbar ኣችን እንገባና construction line እንመርጣለን። ከዛ ወደዚህ አንድ አረኩኝ፣ ወደዚህ አንድ አድርጌ ከዛ offset እያልኩ መሄድ ነው። አሁን እንደምትመለከቱት ይሄ በ20 ሜትር እና በ30 ሜትር ላይ ያረፈ፣ በ600 ካሬ ሜትር ላይ ያረፈ ነው። እንግዲህ እንደምትመለከቱት መጀመሪያ column ኣችን ስንት በስንት ነው የሚለውን ማየት ይኖርብናል። እንደምትመለከቱት column ኦቹ 20 በ20 ናቸው። 20 በ20 ናቸው። 20 በ20 ከሆኑ 20 በ20 የሆኑ column ኦች ናቸው። እነዚህም column ኦች center ላይ ሆኑ ከ center center እንደምትመለከቱት 430፣ 500 እያለ ይሄዳል። እነዚህን ከ center to center ነው drawing ስንሰራ መነሳት ያለብን እና በዚህ መልኩ እየተነሳን እንሰራለን። የመጀመሪያውን ውጭ ለውጭ እናስምረው እሽኛ column ኑን እናስቀምጣለን። Center ከ center center እናስቀምጠው። ከዚህ 10 ይሄ wall ኡ column ኑ 10 ስለ 20 ስለሆነ ከ10 ስንቀንስለት ከዚህኛው ላይ ወደ ውስጥ ገባ ለማለት 10 ስንቀንስለት ስንት ይሆናል ማለት ነው? 190 ይሆናል ማለት ነው። 1990 ይሆናል። ከዛ ደግሞ 10 ስንቀንስለት 1980 ይሆናል ማለት ነው። በዚህ ወደ ታችም ያለውን በተመሳሳይ እንደዛ እንቀንስና እስቲ drawing ኡን እናስቀምጠው። Drawing ኡን ለማስቀመጥ እዚህ ጋር እንደምትመለከቱት draw እንትናችን እናንጣ ይሄው ሰርተናል እዚህ ጋር። አሁን ይሄን offset ማድረግ ነው የሚጠበቅብን ማለት ነው። Offset የምንጠቀመው እንግዲህ ይሄው ደግሞ modify toolbar የሚባሉት እነዚህ ናቸው። ከዛ እዚህና offset ላረግ ነው። መጀመሪያ select ላርገው፣ ይሄን ወደ ታች ነው የማሳየው። ይሄንን offset እለዋለሁኝ። Offset ስንት ይለኛል? እንደምትመለከቱት 1980 አልኩት። 1980፣ 10 10 ቀንሼ ማለት ነው። ከዛ enter እለዋለሁ። Enter ስለው እንደምትመለከቱት እዛ አሳይ። ነገር ግን ቦታ ስለተሳሳትኩኝ ወደዛ ነው ማድረግ ያለብኝና ይሄ ምን እላለሁ? Undo እላለሁ። ከዛ ወደዚህኛው ነው ወደዚህ ይሄኛውን ነው ወደዚህ ማድረግ ያለብኝ። Offset ይሄኛውን ስንት አደርገዋለሁ? 1980 አደረግኩት። እንደምትመለከቱት እዚህ ጋር ያሳየኛል። ከዛ ወደ ታች ያለውን ደግሞ 30 ሜትር ነው። 10 10 ስቀንስለት፣ 10 10 ሴንቲ ስቀንስለት 2980 ይሆናል ማለት ነው። Offset ልበል፣ ይሄን offset ስለው 2980፣ 10 10 ሴንቲ ስቀንስለት ከዛ enter እለዋለሁ። እንደምትመለከቱት ይሄንን enter እለዋለሁኝ። Enter። እንደምትመለከቱት ይሄ ሆነ ማለት ነው። ይሄኛው drawing እኩል ናቸው ማለት ነው። እንደምትመለከቱት ከዛ ምንድነው ይሄ center line ነው።
Center line ከሆኑ ምንድን ነው የምናደርገው? የ center line መብራት ነበረበት። የ center line መብራት ነበረበት እና center line መብራት ስለነበረበት በ center line ነው መሰራት ያለ። እዚህ ዝም ብዬ መስመር ላስምርና ላሳያችሁ እንዴት መቀየር እንደምችል። እችኛዋን እዚች ላይ click አድርጌ center line ማድረግ እችላለሁ፣ ወይም ደግሞ ወደ center line እቀይራለሁ። Layer ኤ center line ስለነበር ማለት ነው። ይሄ በ wall ሳይሆን በ center line ነው መሰራት ያለበት። ይሄን wall በኋላ ከወዳ የምናመጣው ነው። ይሄንን ምን እለዋለሁኝ? Center line ፈልጌ center line በ center line center line እለዋለሁ፣ ቀይረዋለሁ ማለት ነው። Center line ብዬ ቀይረዋለሁ። አሁን ይሄ center line ነው። እዛ escape አልኩት፣ ወደ center line ተቀየረ። ከዛ ምንድነው ማስቀመጥ የምፈልገው? እዚህ ጋር column ኦች ማስቀመጥ እፈልጋለሁ። Column ኦች ማስቀመጥ እፈልጋለሁ። ከዛ ምንድነው የምናደርገው? ከ center line የመጀመሪያው እንደምትመለከቱት 430፣ 500፣ ከዛ ቀጥሎ 550። እንደምትመለከቱት ከዚህ 5 ከ50፣ 430፣ 500። ይሄንን መከፋፈል ነው። አሁን እኛ ምንም እንትን የለም። ከዚህ እንነሳለን። አሁንም ይሄንን offset 430፣ አሁን ይሄ ምንም እንትን የለውም። 430 እላለሁ፣ enter። ከዛ ከዚህ ቀጥዬ ደግሞ ስንት ነው የማደርገው? 500። ከዚህ ቀጥዬ 500 አደርጋለሁ። 500። እዛ ይሄኛውን ነካና 500። ከዛ ቀጥሎ ያለው ስንት ነው? 500። እንደምትመለከቱት 430፣ 500። ከዛ ቀጥሎ ያለኝ እዚህ ጋር ያለውኝ 430፣ እንደምትመለከቱት 430 አለኝ። 430፣ 500፣ 500፣ 555 አለኝ። 555፣ ከዛ 500 ነው። 555 አለኝ ማለት ነው። ተው ችግር የለውም። ላዘዋውርና ላሳያችሁ። ያው 500፣ 500፣ 555 እና ሁለተኛው ላይ ያለው 555 ነው። ይሄ 555፣ ይሄኛው 430፣ 500፣ 555 ላይ አሁን ይኸው ይሄን እንትን ካላችሁ 555 ላይ እንትን ማለት ነው። 555። አሁን ጨረስን ማለት ነው። እዚህን ከጨረስን በኋላ ወደ ታች ደግሞ ስንት ስንት አሉ? እነዚህን በቃ ማየት ነው። ምንም እንትን የሚል አይደለም። ወደ ታች ደግሞ ስንት አለን? ይህንን ወደ ጎን እንትናል እንደምትመለከቱት መጨረሻው 500 ነው። 555፣ 500፣ 500። እነዚህን dimension ኣቸውን በኋላ የምናስቀምጥ ይሆናል። ከዛ ወደ ታች ደግሞ እነዚህ እናስቀምጣለን። እነዚህም ማስቀመጥ ነው። እነዚህ center center ኣቸው እዛ አለን 280፣ እንደምትመለከቱት 280 ያለን። ከዛ ይችኛዋ እናያለን 4 ከ20 እና አርጋ አሁንም ወደ ታችኛ 280፣ ከዚህ ተንስተን 280 ወደ ታች 280። በጣም በቀላሉ ነው የምናየው። 280 አደረግን። Enter ሳይሆን enter ስትሉት እንትን ይላችኋል። እዛው ላይ click ማድረግ ይኖርባችኋል። ይሄ 280 enter አልኩኝ። ከዛ ይሄን እንትን እልና 280፣ ከዛ አሁንም ሌላ 4 ከ20 ነው ያለን። 4 ከ20 እናደርጋለን። ይሄንን click አድርገን 4 ከ20፣ 4 ከ20 አድርገን enter እንላለን። እንደምትመለከቱት 4 ከ20። ከዛ በኋላ ምንድን ነው ያለን? እዚህ ላይ ወረድ ብለን drawing ኣችን ነው 4 ከ20 ካረግን በኋላ እዚህ ላይ 580 ያለን 580 ይህን click አድርገን 580 ማውረድ ነው። ቀጥታ 580 enter ትሉታላችሁ። ከዛ 580፣ ከዛ escape ትሉትና 580 ከደረሳችሁ በኋላ እዚህ ጋር ደግሞ ስንት አለች? 165 አለች። 165፣ 165 አለ። እንትን ብላችሁ 165 ማለት ነው። 165፣ 165 የሆነች አለችን። ከዛ እንደምትመለከቱት 165 ካደረግን በኋላ የለም፣ ከዛ በኋላ የለንም። ይሄንን column ማስቀመጥ ነው። አሁን column ኣችን እናበራና ደግሞ ይሄ center line እንዳረግነው ሁሉ column እናብራና ምንድነው የምናደርገው? Column ስንሰራ በቀላሉ ለመስራት እዚች ጋር አንድ ጊዜ rectangle እናመጣና ኮምፒውተራችሁ ላይ tab የሚል አለ። ኮምፒውተራችሁ ላይ shortcut እንጠቀም። እንደዚህ ታሳዩትና tab ስንት አረጉ መሰላቸው? 20 comma ወይም tab ማድረግ ትችላላችሁ። አሁን እንደዚህ ስታደርጉት ቀጥታ አሁን tab ስንት 20 comma tab፣ ከዛ ይሄ ስንት ይሆናል? 20 በ20 ነው ማለት ነው። 20 በ20 ነው። ይሄንን ኮፒ እናደርገዋለን። እንደዚህ እናደርግና select እናደርገዋለን፣ ኮፒ እናደርጋለን። ኮፒ ስናደርግ እዚች ጋር ነቺ ኮፒ ትባላለች። ከዛ ይሄ ሙሉ በሙሉ መብራት ያለባቸው ነገሮች አሉ ማለት ነው። እንደምትመለከቱት አሁን መያዝ አልቻልኩም፣ center ኡ መያዝ አልቻልኩም። እንደዚህ ካልበራላችሁ ምንድነው የምታደርጉት? እዚህ ጋር ትመጡና እዛ አካባቢ ትመጡና setting አለ። እነዚህ setting አሉት እዚህ ጋር። እዚህ ጋር ትመጡና snap setting አለች። ከዛ እሷን ትከፍቷታላችሁ። Snap setting ኦች እዚህ ጋር polar ምናምን እነዚህ setting ኦች ናቸው። Mid point ኡን እንዲያበራ ሌላ አድርገው እዚህ mid point እነዚህ አንዳንድ ነገሮችን የሚበሩ ነገሮችን ከዚህ ጋር ምን አደርገዋለሁ? Perpendicular ካለኝ እነዚህ ቋሚ እነዚህ ነገሮችን መብራት ያለባቸውን okay ልበለው። አሁን select ባረገው mid point ኡን ያበራልኛል ማለት ነው። ከዚህም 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 ከአራቱም ቦታ እንደዚህ center ኡን መያዝ እንዲችል ያደርገኛል። አሁን center ኡን ያዝኩ ማለት ነው። ከዛ ይህን center ኡን ከያዝኩ እዚህ ጋር ortho በአራቱ direction ብቻ ስለሆነ የሚያስኬደኝ ምን አደርገዋለሁ ማለት ነው? Off አደርገዋለሁ። ይሄንን ortho ን እዚህ ጋር ያለውን off ሳደርገው እንደፈለገኝ እንቀሳቀሳለሁ ማለት ነው። እንደምትመለከቱት እንደፈለገኝ እንቀሳቀሳለሁ። አሁን እዚች ቦታ ላይ እየመጣሁኝ እችን center center ላይ ያደረኩ አደርጋለሁ ማለት ነው። እንደምትመለከቱት center ላይ እየመጣሁኝ አደርጋለሁ ማለት ነው። እንደምትመለከቱት center ላይ እየሄድኩኝ ማድረግ እችላለሁ ማለት ነው። እንደምትመለከቱት ምንም ሳልዛነፍ ነው የማደርገው በቀላሉ። ይኸው column ኤን እንግዲህ በዚህ መልኩ ማስቀመጥ እችላለሁ ማለት ነው። እዛ መነሳት ያለባቸውን column የማይቀመጥባቸው ቦታዎች ካሉ እናረጋቸዋለን፣ እናነሳቸዋለን። በኋላ move እንላቸዋለን ወይም ደግሞ delete እናረጋቸዋለን ማለት ነው። Column የማይቀመጥባቸው ቦታዎች ካሉ እነዚህ እንትኖቹን ላስቀምጥባቸውና እንደዚህ እንደዚህ እያረጋችሁ የማይቀመጥባቸው column የማይቀመጥባቸው ቦታዎች ካሉ እንደዚህ እንደዚህ እናደርጋቸውና እነዚህ column የሚቀመጥባቸው ናቸው እንበልና በኋላ column የሌላቸውን እናጠፋቸዋለን ማለት ነው። Column የሌላቸውን እናጠፋቸዋለን። እኛ ስራችንን በአንድ ጊዜ እናዚህ እንድናቃልና እዚህ center ላይ ሲመጣላቸው የሆነ X ምልክት ይመጣላቸዋል። እያንዳንዱ ማየት ይችላል። ከዛ escape ትሉታላችሁ። አሁን እንደምትመለከቱት column ኣችሁ በትክክል ስታንዳርዱን ጠብቆ መጥቷል። ከዛ wall ልታስቀምጡ ነው አሁን። ከዛ ይሄኛውን መቁረጥ ያስፈልጋል። እንደምትመለከቱት የማይቆረጥ መስመር ነው። በጣም ከዛ ያን የምንቆርጠው ምንድነው? Rectangle እናመጣለን። እዚህ ጋር rectangle እናመጣና እናደርገዋለን ማለት ነው። Select እናደርገዋለን ማለት ነው። ከዚህ ውስጥ ያለው ይቆረጥ፣ በቃ ከዚህ ውጭ ያለው መቆረጥ አለበት። ከዛ trim እላለሁኝ እዚህ ጋር መጣና ከዛ እዚህ ጋር አንድ ጊዜ click አደርግና ከዛ እንደዚህ ወደ ላይ ቆርጠዋለሁ። ይሄን ሙሉ በሙሉ ቆርጠዋለሁ። ይሄ ስለ trim ምናምን የምናየው ነው። Trim እንዴት አድርጋችሁ training እንደምታደርጉ ማየት ይኖርባችኋል። የዚህኛውንም እንዴ ቆርጠዋለሁ select እያደረኩ ማለት አንድ ጊዜ click ስላደረኩኝ ይሄኛውንም ቆርጠዋለሁ። የምትመለከቱት ይሄኛውንም ቆረጥኩት። ከዛ ሌሎቹ ማንሳት ነው የሚሆነው ማለት ነው። አሁን ይሄ ከዛ escape ልና አሁን ይሄኛውን ይችኛዋ እዚህ ጋር ሌላ reference line ስላገኘች ነው ይችን እንዴት አደረጋትና ከዛ ይችኛዋን ምን አለቃታለሁ ማለት ነው፣ አጠፋታለሁ ማለት ነው። ከዛ ምንድነው የሚጠበቅብኝ? እንደዚህ ካደረኩ በኋላ በጣም ከሰፋ እንትን እለዋለሁ። እዚህ ጋር column ያላቸው የሌላቸውም አሉ። እዚህ ጋር የሌላቸው ካሉ እነዛንም እንደገና ኮፒ አድርገን የሌላቸው ካሉ ማድረግ እንችላለን ማለት ነው። ይሄው እንደምትመለከቱት እንደገና መያዝ እንደዚህ እንደዚህ ትላላችሁ። በአራቱም አቅጣጫ እንደዚህ ወጣችሁ center ላይ መያዝ ይኖርባችኋል ማለት ነው። ከሁሉም መምጣት አለበት ማለት ነው። እንደዚህ center ስትይዙ ከሁሉም center ላይ መምጣት አለበት። እንደምትመለከቱት አሁን center ላይ መጥቷል ማለት ነው። Center ላይ ካላዛችሁ ችግር ስለሆነ ማለት ነው። ይኸው እንደምትመለከቱት እዚህ ጋር ያስቀመጥኳቸው ስላሉ ነው። እዛ escape አልኩት። ከዛ ምንድነው የምታደርጉት? አሁን wall መስራት ነው የሚጠበቅባችሁ። አሁን ይሄ wall ይሄን ለመስራት ስንት ነው ያለኝ? ከዚህ 430 ነበር። ከዚህ ከ center ኡ እንደምትመለከቱት ከ center to center አሁን ለምን እንዳመቸን dimension እንስጠው። ከዚህ dimension አንዳንድ ጊዜ እዚህ center ላይ ነው መጥተን መስጠት ያለብን። Dimension ልስጥና ላሳያችሁ። ከዛ center ልግባና center to center እስከዚህ እንግዲህ 430 ነው ያልነው። እንደምትመለከቱት dimension ኑ እያስቀመጥ ነው ልሄድና ከዚህ እስከዚህኛው center 5 ነው። ይህም 5 ነው እንደምትመለከቱት። ይሄኛውን ከፍ ማድረግ እንችላለን። እዛ አድርገን 5 ነው። እንደዚህ dimension ኦቹን ካስቀመጥን በኋላ wall ኦቹን determine ለማድረግ ያስፈልግ ያግዘናልና እንደምትመለከቱት ከዚህ እንነሳና 500 ነው። ይሄኛው 5 ነው። እንደዚህ አድርገን dimension ኦችን ያው በአውቶማቲክ ማድረግ እንችላለን። ይሄው እንግዲህ 555 እነዚህ እንደዚህ አድርገን ከዛ አሁን wall ኡን መስራት ነው። እንግዲህ wall ኡ በጣም ቀላል ነው። Wall ኡን ለመስራት ከ430 ላይ 10 10 ብንቀንስ ይሄ 10 እቺ wall ኡ 20 ስለሆነ column ኑ 20 ስለሆነ 10 10 ብንቀንስ ይሄ 4 ከ10 ይመጣል። እንደዚህ እያደረግን ይሄ 5 የነበረው 480 ይመጣል። እያደረግን መሄድ ነው፣ ችግር የለውም። ከዛ ውጭ ላይ መጀመሪያ እናስምርና wall ኦችን ያለበትን ውጭ ላይ ማስመር እንችላለን። ከዛ wall እንበል አሳያችሁ በቀላሉ wall አልኩኝ። Wall አልኩና wall አልኩኝ። ከዚህ ዝም ብዬ ላይ ላምጣና እዚህ ጋር 4 ከ10 ልበለው። ይሄንን እቺን ortho ላብራና 4 ከ10 ልበለው። 4 ከ10 4 ከ10 አልኩት። ከዛ enter እለዋለሁ። እቺ አንድ መስመር ናት እንደምትመለከቱት 4 ከ10 ናት እቺ። ከዛ ይቺን 20 ስለሆነች offset አረጋታለሁ በ20።
20 offset ላድርጋት። እንደምትመለከቱት ይሄ 20 አይደለም፣ 20 ነው። እንግዲህ 20 ብሎኛል። በኋላ test ማድረግ እንችላለን ከፈለገን። ከዛ ኮፒ እናደርገዋለን። Ortho ን አጥፍተን እዛ እንዴት አደረጉና ኮፒ ማድረግ ነው። በቃ ሲንሞክረው እዚህ ጋር እንግዲህ ትክክለኛ ከሆነ እንደምትመለከቱት ይሄ በዚህ መልኩ ሌሎቹንም መስራት እንችላለን ማለት ነው። ይሄኛውንም ማራዘም እንችላለን። ከዛ እዚች አድርገን ከፈለገን ምን ማድረግ እንችላለን? Extend ማድረግ እንችላለን። ወይም ደግሞ ይሄኛውንም ለየብቻው መስራት እንችላለን። ከዛ እንደዚህ መቀጠል እንችላለን። ነገር ግን ከምንቀጥል ሁሉንም ሰርተን እንደዚህ ኮፒ አሁን እንዳሳየኋቸው ኮፒ ማድረግ እንችላለን። ይህን ከሰራን በኋላ ይሄም 500 ነው። ለምሳሌ 500 ነው፣ አራት ከምናምን ነው። እችኛዋን እና እችኛዋን ኮፒ ላድርግና ላሳያቸው። እችኛዋን እነዚህን ደግሞ ኮፒ አድርጌ የመጨረሻው ጋር እኩል ስለሆኑ እዚህኛው ጋር ኮፒ አደረግኩ ማለት ነው። ይህኛውንም እዚህ ላይ ኮፒ ላድርግና ትንሽ ረዘም አደርገዋለሁ። እዚች ላይ የሚቀጠልበት ላይ ትንሽ ረዘም ስለሚል ነው። ይኸው end end ኡ ላይ መሆን ይኖርበታል። ከዛ እንደዛ አደረግኩኝ። አሁን ምንድነው የማደርገው መሰላችሁ? ይሄን አሁን wall የሚያስፈልጋቸው ላይ ብቻ እንዲህ አደርጋለሁ፣ እንዲህ አደርጋለሁ። ለምሳሌ wall የሚያስፈልጋቸው ካሉ በዚህ መልክ ኮፒ አደርጋቸው። ይሄንን አሁን ኮፒ እለዋለሁ ማለት ነው። ኮፒ ብዬ ስትይዙ ጥንቃቄ ይኖርባችኋል። በጥንቃቄ እዚች ያዝኩኝ። ይሄን አሁን ዝቅ አድርጌ በአንድ ጊዜ ነው መስራት እንፈልገው። እዚህ አደረኩኝ። እንደምትመለከቱት ታች ላይ ለምሳሌ ደግሞ እዚህኛው መካከሉ ላይ የለም ብል ይሄው እንደዚህ እያደረኩኝ መጠቀም ፈልገው ድረስ መስራት እችላለሁ ማለት ነው። በዚህም ያሉትን wall ኦች እንደምትመለከቱት ይሄኛው ወርዶ የተሰራ ኖሯል። ይችኛዋ የወረደች ኖራለች። እቺ ምንድነው የምናደርገው? Move እንላታለን። በዚህ መልኩ አድርገን መስራት የምንችለውን እንችላለን ማለት ነው። ከዛ ምንድነው ማድረግ ያለብን ወደታች ይሄን ደግሞ ማቆም ነው። ከፈለገን ይሄ ለምሳሌ 280 ማዘጋጀት እንችላለን። ያው ከዚች 280 ነች፣ ውጭ ላይ ማዘጋጀት እንችላለን። ነገር ግን ይሄን ortho ን ማብርተን ከአንድ በኩል ብቻ እየሰራን መስራት እንችላለን። ላሳያችሁ በቀላሉ። ተው። Wall wall ኡ ድረስ ነው ማድረግ ያለብን። ከዛ በኋላ ምንድነው እነዚህን offset ማድረግ ነው። እንትን የሚጠበቅብን የለም። በ20 offset እናደርጋቸዋለን። 20። እንደምትመለከቱት ይሄንም offset እናደርጋለን። ከዛ ወደምንፈልገው shift ማድረግ ነው ማለት ነው። ከዛ ወደምንፈልገው shift እናደርጋለን። ለምሳሌ ይሄን ከፈለግ እዚህን ኮፒ ማድረግ ነው። እዚህን select አድርገን ይህን select አድርገን ወደዚህኛው ኮፒ ማድረግ ነው። ይኸው ይህ ለምሳሌ ይህ በዚህ መልኩ መስራት እንችላለን ማለት ነው። መገጣጠም ያለባቸው እናገጣጥማለን። በዚህ መልኩ drawing ኣችንን በቀላሉ ማስቀመጥ።